አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን በሰላም ቆያችሁኝ። ያው እንደምታውቁት እንግዲህ ለረዥም ጊዜ ቪዲዮዎችን ሳላዘጋጅ ቆይቻለሁ፣ በኢንተርኔት እጦት ምክንያት ማለት ነው። በዛሬው ቪዲዮ እንግዲህ በአዲስ ርዕስ ተገናኝተናል። ስለ ፊንጢጣ ኪንታሮት ይሆናል። እንግዲህ ያው በጥያቄያችሁ መሰረት comment ላይ ከተጠየቁ ጥያቄዎች በርካታ ጥያቄዎች እንግዲህ ስለ ፊንጢጣ ኪንታሮት ስራልን ባላችሁት መሰረት አዘጋጅቼላችኋለሁ። ስለዚህ ይህንን ቪዲዮ የሚፈልጉ ሰዎች ስላሉ like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ጥያቄዎች ካሏችሁ ደግሞ ሌሎች የጤና ጥያቄዎች ካሏችሁ ደግሞ comment ላይ በማስፈር እንደዚሁ ደግሞ ብዙሃኑ የጠየቀውን ጥያቄ አዘጋጅላችኋለሁ ማለት ነው። እንግዲህ ስለ ኪንታሮት ሲነሳ እንግዲህ ብዙዎቻችን ቆዳ ላይም ስለሚፈጠረው ፊንጢጣ ላይም ስለሚፈጠረው እናነሳለን። ዛሬ እንግዲህ ይዤ የመጣሁት እኔ ስለ ፊንጢጣ ወይም ደግሞ የሰገራ መውጫ ኪንታሮት ስለሚባለው ይሆናል። Actually ቆዳ ላይም ይከሰታል ይሄ ኪንታሮት የምንለው ማለት ነው። ነገር ግን መነሻቸው ይለያያል። በዛሬው ቪዲዮ ደግሞ ቆዳ ላይ ስለሚከሰተው አይደለም የማቀርብላችሁ፣ ስለ ፊንጢጣ ኪንታሮት ነው ማለት ነው። ያ በቆዳ ላይ የሚከሰተው እነዚህ warts እና skin tag የምንለው መነሻቸው በቫይረስ ነው በብዛት ማለት ነው። ስለዚህ መነሻውም ሌላ ነው፣ management ኡም ወይም ሕክምናው ሌላ ነው። እሱን በሌላ ቪዲዮ አዘጋጅላችኋለሁ። በዛሬው ግን የፊንጢጣ ኪንታሮት ወይም ደግሞ የሰገራ መውጫ ኪንታሮት መንስኤው ምንድን ነው፣ ምልክቶቹስ ምን ምን አይነት ምልክቶች ናቸው ያሉት እና መፍትሄው ደግሞ በቤት ውስጥና በሕክምና ደግሞ ምን ምን አይነት መፍትሄዎች አሉ፣ ቀለል ያሉ በተለይ ደረጃዎች አሉት። የዚህ የፊንጢጣ ኪንታሮት ህመም አራት አይነት ደረጃዎች አሉት። ወደኋላ ላይ እነግራችኋለሁ። ደረጃው ወደ ከፋ ሳይደርስ እንዴት መከላከልና ማስወገድ ይቻላል የሚለውን በዛሬው ቪዲዮ ሰፋ አድርጌ ለማቅረብ ሞክራለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ደግሞ ለሌሎች እንዲደርስም share እና like ማድረጋችሁን አትርሱ ማለት ነው። ቀጥታ ወደ ጉዳያችን እንገባለን ማለት ነው። የፊንጢጣ ኪንታሮት እንግዲህ የምንለው ወይም በሕክምና አጠራር hemorrhoid እንለዋለን። መንስኤው ምንድን ነው? Actually ይሄ hemorrhoid የምንለው ወይም ደግሞ የፊንጢጣ ኪንታሮት የምንለው ሌላ የተለየ ነገር አይደለም። በፊንጢጣ አካባቢ ከፍተኛ የሆኑ የደም ስሮች አሉ፣ ነርቮች አሉ፣ ጡንቻዎች አለ። ከነዚያ ውስጥ የደም ስሮቹ ከመጠን በላይ ሲወጣጠሩ በተለያየ ምክንያት፣ እዚህ መንስኤዎቹን እነግራችኋለሁ። በተለያየ ምክንያት የደም ስሮቹ ሲወጣጠሩና እብጠት ሲፈጠር ወይ ሲደሙ ወይ ቦታቸውን ለቀው ወደ ውጭ ሲወጡ የሚከሰት የደም ስር መወጣጠር ነው ማለት ነው። ወይም ደግሞ ልክ እንደ varicose vein ማለት ነው። ደም ስሮቻችን እግሮቻችን ላይ እንደሚያብጠው ሁሉ የደም ስሮቹን ፊንጢጣ ላይ ሊያብጡ ይችላሉ ማለት ነው ከመጠን በላይ። ስለዚህ የፊንጢጣ ኪንታሮት የምንለው ይሄ ነው ማለት ነው ትርጉሙ። መንስኤው ምንድን ነው የሚለውን ስናይ በመጀመሪያ ደረጃ የሆድ ዕቃ ችግሮች ናቸው። በመጀመሪያ ደረጃ ተጠቃሽ የሚሆኑት የሆድ ዕቃ ችግሮች ለምሳሌ በዋናነት የሆድ ድርቀትን ማንሳት እንችላለን። ስለ ሆድ ድርቀት የሰራሁት ቪዲዮ አለ፣ ቻናሌ ላይ ገብታችሁ ማየት ትችላላችሁ። የሆድ ድርቀት እንግዲህ በተለይ እነዚህ ጣፋጭ ምግቦችን፣ የስጋ ውጤቶችን፣ የወተት ውጤቶችን፣ የተቀነባበሩ ምግቦችን በአጠቃላይ የምንመገብ ከሆነ ለሆድ ድርቀት የመጋለጥ እድላችን ሰፊ ነው የሚሆነው። የሆድ ድርቀት ደግሞ ጤናማ የሆነ የሰገራ ከሰውነታችን እንዳይወጣ ያደርጋል፣ ወይም ደግሞ የምግብ እንሽርሽሪታችን በጣም ዝቅተኛ እንዲሆን ያደርጋል እና ለሆድ ድርቀት በደም ስሮቻችን በተለይ በቀላሉ ሰገራ የማይወጣን ከሆነ ለደም ስሮቻችን ከፍተኛ ጫና በተለይ በፊንጢጣ አካባቢ ላይ ያሉትን የደም ስሮች እንዲወጣጠሩ ያደርጋል ማለት ነው። አንደኛው የሆድ ድርቀት ነው። ሁለተኛው ደግሞ የሆድ ህመም በተለይ የአንጀት ውስጥ የተለያዩ ጥገኛ ትላትሎች አሜባ ሊሆን ይችላል፣ ጃርዲያ ለረጅም ጊዜ ወደ ታች የሚለን ከሆነ ለረጅም ጊዜ ማለት ነው። እነዚህ በተደጋጋሚ ሽንት ቤት የተመላለስን የሆድ ህመም ካለብን ማለት ነው የደም ስሮቻችን ላይ ከፍተኛ ጫና ይፈጠራል ማለት ነው። ከዛ በተጨማሪ የጉበት ችግር ካለ፣ የኩላሊት ችግር ካለ፣ በተለይ ውሃ አዘል ፈሳሽ ሆድ ዕቃችን ውስጥ ካለ በ pressure በጫና የደም ስሮቻችንን ከፍተኛ ጫና ውስጥ ይከታቸዋል። ለዚሁ ለ hemorrhoid ወይም ደግሞ ለፊንጢጣ ኪንታሮት ያጋልጣል ማለት ነው። ሌላኛው የአመጋገብ ችግር ነው። አመጋገብ እንደነገርኳችሁ የሆድ ድርቀትን የሚያባብሱ አይነት አመጋገቦች ለምሳሌ ስኳርና ጣፋጭ የበዛባቸው ምግቦች ሊሆኑ ይችላሉ። የስጋ ውጤቶች፣ የወተት ውጤቶች፣ ሌሎችም ጣፋጭ የሆኑ ነገሮችን ስናበዛ ለሆድ ድርቀት እንጋለጣለን ማለት ነው። ስለዚህ አመጋገብ ከፍተኛ ሚና ይኖረዋል ማለት ነው። አሰር የበዛባቸው ወይም ደግሞ እነዚህ ፋይበር ምግቦችን የማንመገብ ከሆነ ለዚሁ ለኪንታሮት ለፊንጢጣ ኪንታሮት ችግር እንዳረጋለን ማለት ነው። ስለዚህ አመጋገብም ከፍተኛ የሆነ ሚና አለው። ወደኋላ ላይ ምን ምን አይነት አመጋገብ መከተል አለብን በተለይ ለዚህ ለኪንታሮቱ በቀላሉ ለመከላከል የሚለውን እነግራችኋለሁ። ሌላው ከባባድ እቃዎችን ማንሳት ነው። እንግዲህ በተለይ ስራ በዕለት ከዕለት ስራችን የተለያዩ ነገሮችን ስንሰራ እንግዲህ ከባባድ እቃዎችን ከአቅማችን በላይ የምናነሳ ከሆነ ጫና እናሳድርበታለን ማለት ነው። በተለይ በታችኛው የሆድ ዕቃችን ክፍል ያሉትን የደም ስሮች ከመጠን በላይ እንዲጨናነቁ እንዲሆናሉ ማለት ነው። ስለዚህ ከባባድ እቃዎችን ከአቅማችን በላይ ማንሳትም አንዱ ለዚሁ ለፊንጢጣ ኪንታሮት ችግር ይዳርገናል ማለት ነው። ሌላው ለረጅም ሰዓት መቀመጥ ነው። እንግዲህ በተለያየ ስራ ምክንያት ለረጅም ሰዓት ብዙ ሰዓት የምንቀመጥ ሰዎች አለን። ለምሳሌ ሹፌሮች ሊሆኑ ይችላሉ፣ የቢሮ ሰራተኞች ሊሆኑ ይችላሉ፣ ሌሎችም ሲንጀር የሚሰሩ የሚሰፉ ሰዎች፣ የስራ ባህሪያቸው ለረጅም ሰዓት የሚያስቀምጥ የሆኑ ሰዎች በአጠቃላይ ለዚህ ለኪንታሮት ህመም በተለይ ሙቀት ላይ በሙቀት ረጅም ሰዓት መቀመጥ፣ አሁን ሹፌሮች አሁን ለምሳሌ ወደ በረሃ አካባቢ የሚሰሩ ሹፌሮች።
ለዚሁ ተጋላጭ ናቸው ማለት ነው። እሱንም እንዴት መቀነስ ይቻላል የሚለውን እናያለን። ሌላው የሽንት ቤት አጠቃቀም ችግሮች ናቸው። እንግዲህ ሽንት ቤት ላይ እንግዲህ duration ኑ ነው የምንጀምረው። Duration ኑ ማለት ቆይታው፣ ሽንት ቤት ስንገባ ለረዥም ሰዓት ሽንት ቤት መቀመጥ፣ የተለያዩ ስልክን በመነካካት፣ መጽሐፍ በማንበብ ሊሆን ይችላል። ብዙዎቻችን በአሁኑ ሰዓት በተለይ ሽንት ቤት ብዙ መቆየት ከ10 ደቂቃ በላይ 20፣ 15 ደቂቃ፣ 20 ደቂቃ እንቆያለን። ይሄ ደግሞ መጥፎ ልማድ ነው። ጫና pressure ያሳድርባቸዋል እዛ ደም ስሮቹ ላይ፣ ፊንጢጣ ላይ ያሉትን ማለት ነው። ስለዚህ ረዥም ሰዓት መቆየት አንዱ እሱ ነው። ሁለተኛ ደግሞ የሽንት ቤት ስንጠቀም በብዛት 90 ዲግሪ ከመቀመጥ ይልቅ ወደፊት የተወሰነ 45 ዲግሪ ዘንበል ብለን ቁጭ ብለን በቀላሉ ሰገራ እንዲወጣ ማድረግ እንችላለን ማለት ነው። ሌላኛው ሽንት ቤት ውስጥ እንግዲህ ለንጽህና መጠበቂያነት የምንጠቀማቸው አልኮል ወይም ሌላ ነገር ኬሚካል ያላቸው ሶፍት ሊሆን ይችላል፣ ወይም ደረቅ የሆነ ነገር ወይም ደግሞ በጠጣር ነገር ፊንጢጣን የምናጸዳ ከሆነ በተደጋጋሚ ማለት ነው ለዚሁ ለኪንታሮት ሊያጋልጠን ይችላል። ስለዚህ ምን ማድረግ፣ ምን ምን አይነት ንጽህና መጠበቂያዎች መጠቀም አለብን የሚለውን ወደኋላ ላይ እነግራችኋለሁ። ግን ቢሆንም አንዱ አጋላጭ ሁኔታ ነው ማለት ነው። ሌላው እርግዝና ነው። እርግዝና፣ ቦርጭ፣ እነዚህ ጫና ነው። በተለይ እርግዝና ወደ ዘጠነኛ ወር ስምንተኛ ወር ሲደርስ ልጁ ጫና ያሳድርብናል ማለት ነው። በተለይ ለሴቶች ማለት ነው። ጫናው ለነርቮቹ፣ ለደም ስሮቹ ብቻ አይደለም፣ ለነርቮቹም ለ muscle ኦቹም ጫና ያሳድራል እርግዝና። ስለዚህ ለዚሁ ያጋልጠናል። ወሊድ ነው። በወሊድ ጊዜ ማማጥ አለ፣ ከፍተኛ የሆነ ማማጥ አለ። ሲያመጡ እንግዲህ ለዚሁ ሊጋለጡ ይችላሉ ማለት ነው። ስለዚህ ሌላኛው ቦርጭ ነው። እንደነገርኳችሁ እንደ እርግዝናው ቦርጭም እንደዚሁ፣ በተለይ ቦርጭ ያላቸው ሰዎች ለዚህ ተጋላጭ ስለሆናችሁ ቦርጭን መቀነስ መቻል አለባችሁ። ቪዲዮ ሰርቻለሁ ስለ ቦርጭ እንዴት ማጥፋት ይቻላል። እሱን description ላይ ያስቀምጥላችኋለሁ፣ ማየት ትችላላችሁ። ሌላው በእድሜ መግፋት ነው። እድሜያቸው በተለይ ከ40፣ 50 ከዚያ በላይ የሆኑ ሰዎች ለዚሁ ህመም ተጋላጭ ይሆናሉ የሚል ጥናት አለ። ምክንያቱም በፊንጢጣ ዙሪያ ያሉ ጡንቻዎች አሉ። እነዚያ ጡንቻዎች የደም ስሮችን በተገቢ ሁኔታ አጥብቀው ስለማይይዟቸው በተገቢ ሁኔታ ጤንነታቸው የተጠበቀ አይሆንም ማለት ነው። ስለዚህ በእድሜ የገፉ ሰዎች ተጋላጭ ናቸው። የፈሳሽ እጥረት መኖር፣ ፈሳሽ እንግዲህ በበቂ ሁኔታ ፈሳሽ የምንወስድ ከሆነ የሆድ ድርቀትንም በቀላሉ መከላከል እንችላለን። ስለዚህ በቂ ፈሳሽ የማንወስድ ከሆነ ውሃ ብቻ አይደለም፣ ሌላም ጤናማ የሆኑ ፈሳሾችን፣ ነገር ግን የተለያዩ ለጤናችን ጎጂ የሆኑ የታሸጉ፣ የተቀነባበሩ እንደ ጁስ መሰል ነገሮች ማለት ነው፣ በውስጣቸው ከፍተኛ የሆነ ሶዲየም ያላቸው መጠጦችን ሊሆን ይችላል። እነዚህ ለስላሳ መጠጦች ሊሆኑ ይችላሉ። አልኮል መጠጥ ሊሆን ይችላል። እነዚህ ደግሞ በተቃራኒው አጋላጭ ሁኔታ ናቸው። ወይም ደግሞ ሰውነታችን የውሃ እጥረት እንዲኖር፣ water retention እንዲኖር ስለሚያደርጉ ፈሳሽ ስንወስድ ትክክለኛ የሆነ ፈሳሽ መውሰድ አለብን። አለበለዚያ ለዚሁ ለ hemorrhoid ሊያጋልጠን ይችላል ማለት ነው። ስለዚህ እነዚህ ዋና ዋና መንስኤዎች ናቸው ማለት ነው የፊንጢጣ ኪንታሮት ማለት ነው። ቀጥታ ወደ ምልክቶቹ ነው የምንገባው። በሁለተኛ ደረጃ ምልክቶቹ እንግዲህ ዋና ዋና ምልክቶቹ በብዛት ስለ ምልክቶቹ ከማየታችን በፊት እንግዲህ የኪንታሮት በተለይ ፊንጢጣ ኪንታሮት በሁለት መልኩ ነው በዋናነት የሚከሰተው። አንደኛው ውጫዊ ወይም ደግሞ external hemorrhoid የምንለው አለ። ውጫዊ የሆነ ኪንታሮት አለ። ያ ማለት ከውጨኛው የፊንጢጣ ክፍል ላይ የሚፈጠረው ማለት ነው። ውስጣዊ ደግሞ የምንለው ደግሞ በብዛት ገባ ብሎ ወደ መካከለኛው አካባቢ ላይ፣ መሀል ላይ፣ ፊንጢጣው መሀል ክፍል ላይ የሚፈጠረው የደም ስር መወጣጠር፣ ይሄ ደግሞ ውስጣዊ የሆነ ኪንታሮት እንለዋለን ማለት ነው። ስለዚህ ደረጃዎች አሉት። ይሄ ኪንታሮት እንግዲህ ሲከሰት ደረጃዎች አሉት። የመጀመሪያው ደም ነው። በተለይ ድምቅ ያለ bright የሆነ red የሆነ ደም በተለይ ሽንት ወይም ደግሞ ሰገራ ሽንት ቤት በምንሄድበት ሰዓት ደም ማየት እንጀምራለን ማለት ነው። ህመም ግን ምንም ላይኖር ይችላል። ወይ ሶፍቱ ላይ ወይም ደግሞ ሽንት ቤት ፓኑ ላይ የተወሰነ ደም እናያለን። ይሄ ደረጃ 1 ነው። ዝም ብሎ ድንገት ነው የምናየው ማለት ነው። በሁለተኛ ደረጃ የምናየው ደግሞ ምንድን ነው? እባጭ ነገር፣ ስጋ መሰል እባጭ ነገር፣ እዚህ ምልክቱ ነግራችኋለሁ። እባጭ ነገር የመውጣት በፊንጢጣ ሊኖር ይችላል፣ ወይም ደግሞ ዳር ላይ ሊሆን ይችላል፣ ወይ ከውስጥ ሰገራ ስንወጣ እባጭ ነገር የሚወጣ ከሆነና ሰገራ ከጨረስን በኋላ፣ ሽንት ቤት ከጨረስን በኋላ በራሱ ጊዜ የሚመለስ ከሆነ ይሄ ደረጃ 2 ነው ማለት ነው። በዚያውም ሊደማም ይችላል፣ ላይደማም ይችላል። ይሄ ደረጃ 2 ነው። ደረጃ 3 ምንድነው? ስጋ መሰል እባጭ ይወጣል። ያ የተወጣጠረው የደም ስር ወደ ውጭ ይወጣል። የተወሰነ እጢ እናይና ሰገራ ልክ ስንወጣ ይወጣል። ነገር ግን በራሱ ጊዜ አይመለስም። በእጃችን ወደኋላ የምንመልሰው ከሆነ፣ በእጃችን ወደኋላ መልሰን ወደ ፊንጢጣ ስናስገባው የሚመለስ ከሆነ ደረጃ 3 እንለዋለን። ደረጃ 4 የምንለው ደግሞ ልክ አሁንም ሽንት ቤት እንሄዳለን። ልክ ሰገራ ስንጠቀም እባጩ አሁንም ወደ ውጭ ይወጣና አልመለስም ካለ እና ደም ደግሞ ካለው፣ ደም የቀላቀለም ነገር ካለው፣ አልመለስም ካለ እጢው ምንድነው የሚሆነው? ደረጃ 4 ወይም ደግሞ የከፋ ነው ማለት ነው። ስለዚህ ይሄ ሕክምና በተገቢው በቶሎ ብለን፣ በተለይ የሚደማ ከሆነ ቶሎ ብለን ሕክምና ካልሄድን ለኢንፌክሽን፣ ለቁስለትና ለተለያየ ለህይወታችንም አስጊ ወደሆነ ሁኔታ ይቀየራል ማለት ነው። ስለዚህ እነዚህ ዋና ዋና ደረጃዎች ናቸው። አንደኛና ሁለተኛ ደረጃዎቹ በቀላሉ በቤታችን ባሉ በቀላሉ ማስወገድ እንችላለን። ሶስትና አራት ላይ ግን ወደ ሕክምና ላይ ቶሎ እርምጃ መውሰድ አለብን ማለት ነው። ስለዚህ የመጀመሪያው ምልክት ምንድነው? የፊንጢጣ ማሳከክ ነው ማለት ነው። በተለይ ይሄ external hemorrhoid የምንለው ወይም ደግሞ ውጫዊ የሆነው የፊንጢጣ ኪንታሮት ማሳከክ ይኖረዋል ማለት ነው። ባበጠው ዙሪያ ማለት ነው። እባጭ በተፈጠረበት ዙሪያ ላይ የተወሰነ ማሳከክ መብላት ይኖረዋል ማለት ነው። እዚህ አይነት አንዱ ምልክት ነው። ሌላኛው በሰገራ ጊዜ መድማት ነው። እንደነገርኳችሁ በተለይ ደሙ ሽንት ቤት ስንሄድ በሶፍት ላይ የሚታይ ከሆነና በተደጋጋሚ ከሆነ ይሄ አንዱ ምልክት ነው ማለት ነው። ሲቀመጡ ህመም ወይም ደግሞ discomfort መኖር፣ ልክ ቁጭ ስንል መኪና ላይ ሊሆን ይችላል፣ ወይም ደግሞ ስራ ቦታ ሊሆን ይችላል። ቁጭ ስንል ማንኛውም ቦታ ላይ ህመም እዚህ የሆነ ጥሩ የሆነ ስሜት የማይሰማን ከሆነም አንዱ ምልክት ነው ማለት ነው። ስለዚህ መንቃት መቻል አለብን። ሌላኛው ስጋ መሰል እባጭ ነው። ቅድም እንዳልኳችሁ የደም ስሮቹ ሲወጣጠሩ ውጫዊ የሚሆን ውስጣዊ ኪንታሮቱ እጢ ሆኖ ሊታይ ይችላል ማለት ነው። ስለዚህ ይሄ እባጭ ሌላ የተለየ እባጭ መሆኑን በእርግጥ ማንኛውም የማያውቅ ሰው ላያውቀው ይችላል። ሌሎች እባጮችም አሉ። እሱን በሕክምና ነው መለየት የሚቻለው። ነገር ግን ስጋ መሰል እባጭ ካየ ያው ኪንታሮት ሊሆን ይችላል ብለን መጠራጠርና ወደ ሕክምና ቦታ ሄደን እንዲለይልን ማድረግ እንችላለን ማለት ነው። ሌላው ሰገራን አለመቆጣጠር ነው። በተለይ ይሄ ውስጣዊ ኪንታሮት ሰገራ ስንጠቀም ውስጣዊ ኪንታሮት የምንለው ወይም ይሄ internal hemorrhoid የምንለው ሰገራችንን እንዳንቆጣጠር፣ incontinence እንዲኖር ማለት ሰገራችንን በአግባቡ እንዳንቆጣጠር ነው፣ በራሱ ጊዜ እንዲወጣና ለንጽህና አስቸጋሪ ሁኔታ እንዲፈጠር እና ለኢንፌክሽን እንድንዳረግ ያደርገናል ማለት ነው። ስለዚህ እንደዚህ አይነት ምልክት ካየን፣ በተለይ ትላልቅ ሰዎች ላይ እንደዚህ አይነት ይከሰታል። እንደዚህ አይነት ነገር ካየን check መደረግ መቻል አለብን ማለት ነው ኪንታሮትን። ሌላው ራስን መሳት፣ ማዞር ነገር ካለ፣ ይሄ ማለት ምንድነው? በብዛት ኪንታሮት እንግዲህ ሳይታወቅ ብዙ ደም ሊደማን ይችላል፣ ውስጣዊ የሚሆን ውጫዊ ማለት ነው። ደም ሲደማ ደግሞ ደም ማነስ ሊከሰት ይችላል። ስለዚህ በተለይ የፊንጢጣ ኪንታሮት ያለን ሰዎች የዚህ የማዞር፣ ራስን መሳት ነገር ሊኖር ይችላል። ስለዚህ እንደዚህ አይነት ነገር ካለ ቶሎ ብለን ወደ ሕክምና ሄደን የደማችንን ሁኔታ መለካት መቻል አለብን። ይሄ አንዱ ምልክት ነው ማለት ነው። ወደ መፍትሄው እንምጣ። መፍትሄው ምንድን ነው? እነዚህ ምልክቶች ካየን፣ መንስኤዎቹንም ካወቅን መፍትሄው ምንድን ነው የሚለው በመጀመሪያ በቤት ውስጥ ሕክምና ነው የምንጀምረው። እንደነገርኳችሁ ደረጃ 1 እና ደረጃ 2 በቀላሉ በቤታችን መዳን ይችላሉ ማለት ነው። የአሰር ምግቦችን መመገብ ወይም ደግሞ የፋይበር ምግቦች፣ ቅድም ነግራችኋለሁ። የፋይበር ምግቦች የምንላቸው እንግዲህ በብዛት አትክልትና ፍራፍሬዎች እንዲሁም ደግሞ የገብስ፣ የስንዴ ሳይፈተጉ ማለት ነው። እነዚህ አይነት ምግቦች፣ የአሰር ምግቦች ብዙ ተረፈ ምርት ስንመገባቸው ብዙ ሰገራ እንዲወጣ ያደርጋሉ። ስለዚህ አሰር የበዛባቸው ምግቦች በብዛት አትክልትና ፍራፍሬዎች ከነልጣጫቸው፣ በተለይ ፍራፍሬዎችን ብንመገብ ብዙ ናቸው። እነሱን መጠቀም ይመከራል። በተቃራኒው ደግሞ ጣፋጭ ምግቦችን፣ የተቀነባበሩ ምግቦችን፣ ስጋ ነክ የስጋ ውጤቶችን ማዘውተር፣ የወተት ውጤቶችን ማዘውተር፣ እነዚህ አይነት ነገሮችን ደግሞ ማስወገድ መቻል አለብን። እነዚህ ለሆድ ድርቀት ስለሚዳርጉን ማለት ነው። ስለዚህ እነዚህ የአሰር ምግቦች የምግብ ሽርሽሪትንም ጤናማ ያደርጋሉ፣ ሰገራችን በቀላሉ እንዲወገድ ያደርጋሉ። ከፍተኛ ጥቅም አላቸው ማለት ነው። በተለይ የፊንጢጣ ኪንታሮት ላለን ሰዎች ማለት ነው። ሌላው በቂ ፈሳሽ መውሰድ ነው። በቂ ፈሳሽ ውሃም ሊሆን ይችላል፣ ሌላም ጤናማ ጁሶችን መውሰድ እንችላለን። በተቃራኒው ግን አልኮል መጠጥ፣ ካፊን ያላቸው መጠጦች ለምሳሌ ቡና ሊሆን ይችላል። ቡናም መብዛት የለበትም፣ እሱም ያባብሳል። ለስላሳ መጠጦች፣ እነዚህ አይነት illegal የሆኑ መጠጦችም ሊሆኑ ይችላሉ፣ አለማዘውተር፣ እነዚህ ደግሞ ሊያባብሱብን ይችላሉ ማለት ነው። ስለዚህ ፈሳሽ ውሃ፣ በቂ ውሃ መጠጣት ይጠበቅብናል ማለት ነው። የምግብ ሽርሽሪታችን ጤናማ ይሆናል፣ ይቀንስልናል ማለት ነው። ሌላ በሙቅ ውሃ መወሸቅ ነው። ይሄ sitz bath የምንለው ነው። Actually ይሄ በቤታችሁ ውስጥ የሆነ ባልዲ፣ የፈላ ውሃ ባልዲ ላይ ታደርጉና ከዚያ እዛ ባልዲ ውሃ ውስጥ የተወሰነ የአሞሌ ጨው ታደርጉና የፈላው ውሃ ውስጥ መዘፍዘፍ ነው። ገብታችሁ በቂጣችሁ በመቀመጫችሁ ቁጭ ብላችሁ ለ10 ለ15 ደቂቃ መቀመጥ ማለት ነው። በቀን ሁለት ጊዜ ሶስት ጊዜ ማድረግ ትችላላችሁ። ይሄ ከፍተኛ የሆነ relief ወይም ደግሞ ማስታገስ ይኖረዋል ማለት ነው፣ በተለይ ችግሩ ላለባችሁ ሰዎች ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ። ሌላው ጤናማ የሰገራ አጠቃቀም ቅድም ላይ እንደነገርኳችሁ ማለት ነው። ሽንት ቤት ስትጠቀሙ ብዙ አለመቆየት፣ ሽንት ቤት ደግሞ ልክ እንደፈለግን መሄድ ነው እንጂ እኛ እንደፈለግን ሳይሆን ሰውነታችን እንደፈለገ መሆን አለብን። አለበለዚያ ሽንት ሰገራ እየመጣን ብዙ ሰዓት የምንቆይ ከሆነ ለሆድ ድርቀት እንዳረጋለን። ሆድ ድርቀት ደግሞ ለዚሁ ለኪንታሮት ያጋልጠናል ማለት ነው። ስለዚህ ሌላኛው ደግሞ አንግልን 90 ዲግሪ ቀጥ ብሎ ከመቀመጥ ይልቅ የተወሰነ ወደፊት slope አድርጎ በመቀመጥ 45 ዲግሪ በቀላሉ ሰገራ እንዲወጣ ማድረግ፣ እነዚህን ጤናማ የሆነ የሽንት ቤት habit ኦችን መልመድ ነው። ሌላው በነጭ ሽንኩርት ውሃ መታጠን ነው። ይሄ ደግሞ ልክ ቅድም በባልዲ ውሃ አድርጋችሁ የአሞሌ ጨው አድርጋችሁ ስትሞቁ እንዳልኳችሁ፣ ይሄ ደግሞ የሞቀ ውሃ አፍልታችሁ ደግሞ የሞቀ ውሃ ላይ ነጭ ሽንኩርት ወይም የወይራ ዘይት ታደርጉና መታጠን ማለት ነው። በመቀመጫችሁ አቅጣጫ ከታች እንዳያቃጥላችሁ ራቅ ብላችሁ መሞቅ በጭሱ ማለት ነው። ይሄ ደግሞ ከፍተኛ የሆነ ለውጥና relief ይኖረዋል፣ በተለይ ደረጃ 1 እና ደረጃ 2 ላይ ላላችሁ ሰዎች ማለት ነው። ሌላው በቤታችን ውስጥ ደግሞ የእሬት ጄል መጠቀም እንችላለን። Actually ይሄ ከሱፐርማርኬትም የእሬት ጄል መግዛት ገዝታችሁ መቀባት ትችላላችሁ። የእሬት ጄልም በጣም አሪፍ ነው። ከዛ በተጨማሪ በተፈጥሮ እንትኑን ቅጠሉን ቆርጣችሁ ፈሳሹን በመጭመቅ በቀላሉ መቀባት ከፍተኛ በተለይ ውጫዊ ለሆነው ማለት ነው። ሌላኛው hazel cream የምንለው አለ። Hazel cream ም ልክ እንደዚሁ እንደ ሬት ጄል ሱፐርማርኬት ላይ ወይ ፋርማሲ ላይ ይገኛል። Hazel gel አንደኛ በተለይ ማሳከክ ካለ እንዲሁም የመብላት ሌላም ህመም ነገሮች ካሉ ያጠፋል። ሀዘል ጀል ወይም ደግሞ ሀዘል ክሬም በቀላሉ ገዝታችሁ መጠቀም ትችላላችሁ በቤታችሁ። ሌላው ቦርጭን ማጥፋት ነው። ቅድም ላይ እንዳልኳችሁ በተለይ ይሄ እርግዝናና ወሊድ ተፈጥሯዊ ነው። ያው risk ኡን መቀነስ ነው እንጂ ማስወገድ አይቻልም። ቦርጭን ግን ማጥፋት ይቻላል። ቦርጭን መቀነስ ምክንያቱም አጋላጭ ሁኔታ ነው ብያችኋለሁ። ቦርጭን ደግሞ ለመቀነስ የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። እንደገና ሌሎችም የቦርጭ መቀነሻ ዘዴዎችን ቪዲዮ ሰርቻለሁ፣ እነሱ ማየት ትችላላችሁ። የአካል ብቃት እንቅስቃሴ በተለይ ይሄ Kegel exercise የምንለው ይሄ pelvic floor ን ወይም ደግሞ የዳሌያችን አካባቢ ያሉ muscle ኦችን ለማጠንከር Kegel exercise specifically በቤታችን በመስራት በቀላሉ ችግሩን ቅድመ መከላከል ማለት ነው ይቻላል። ሌላው በሕክምና ነው። በሕክምና ምን ምን አይነት ዘዴዎችን መጠቀም አለብን የሚለውን እኔ በሕክምና የመጀመሪያው በተለይ የሆድ ድርቀት ካለን፣ የሆድ ዕቃ ችግር ካለን፣ በተለይ የሆድ ድርቀት ካለን፣ ሌሎች እነዚህ የሆድ ዕቃ ችግሮች ከህመም ጋር የተገናኙ፣ ከቁስለት ጋር እንዲሁም ደግሞ ጥገኛ ትላትሎች ካሉብን ወደታች የሚለን ከሆነ በተደጋጋሚ መታከም ነው። የሰገራ ድርቀት ካለብን ደግሞ የሰገራ ማለስለሻና የሰገራ ምንድነው bulking agent፣ ሰገራችን ጠጣራማ እንዲሆንና በቀላሉ እንዲወጣ የሚያደርግና የሚያለሰልሱ መድኃኒቶችን መጠቀም ነው። ወይም የሰገራ ማቅጠኛ ወይም ማለስለሻ የሆኑ የተለያዩ መድኃኒቶች አሉ። ለምሳሌ Psyllium የሚባል እንደ የ fiber supplement አለ። ሰገራችን bulky እንዲሆን ወይም ደግሞ እንዲተልቅና በቀላሉ እንዲወጣ የሚያደርግ psyllium የሚባል supplement አለ። እሱን የ fiber supplement በመውሰድ በቀላሉ የሰገራችንን መጠን በመጨመር በቀላሉ እንዲወገድ ማድረግ ይቻላል። የሰገራ ማለስለሻዎችን መውሰድ እንችላለን። እነዚህ docusate የምንለው supplement አለ። Docusate ምንድነው? ሰገራችን በቀላሉ እንዲለሰልስና smoothly እንዲወጣ ማድረግ ይቻላል ማለት ነው። ሌላው የኪንታሮት ክሬሞች ናቸው፣ ወይም ደግሞ hemorrhoid cream የምንላቸው አሉ። እነዚህ hemorrhoid ክሬሞች እንግዲህ አንደኛ ለህመሙ ይጠቅማሉ፣ pain ካለ ማለት ነው። ሁለተኛ የመብላት፣ የማሳከክ ወይም ደግሞ ኢንፌክሽንም ከተፈጠረ፣ ቁስለት ካለም ያክማሉ። እንደገና እባጩንም ደግሞ shrink ያደርጋሉ ወይም ደግሞ መጠኑን ሊቀንሱ ይችላሉ። እነዚህ ክሬሞች specifically ፋርማሲ ላይ መውሰድ ይችላል። ለምሳሌ hydrocortisone cream የሚባል አለ። ይህንን ለረዥም ጊዜ መጠቀም ብዙ ጊዜ አይመከርም፣ ነገር ግን ለተወሰነ ጊዜ relief ይሰጣል። Lidocaine cream የሚባል አለ። እነዚህን መጠቀም ትችላላችሁ። Preparation H የሚባል ክሬም አለ። ይህም ፋርማሲዎች ላይ አሉ። እነዚህን specifically ፋርማሲው ጋር በመነጋገር መጠቀም ትችላላችሁ ማለት ነው። ሌላው በፊንጢጣ የሚገቡ suppository ዎች አሉ። በተለይ ውስጣዊ የሆነ hemorrhoid ካለ፣ ውስጣዊ የሆነ ኪንታሮት ህመም ካለን በፊንጢጣ የሚገቡ የተለያዩ suppository የምንላቸው አሉ። ስለዚህ እነዚህ በፊንጢጣ የሚገቡ መድኃኒቶች ደግሞ ለምሳሌ Anusol የምንለው አለ። Anusol ይሄ በተለይ ህመምም ካለን፣ የመብላት የማሳከክም ካለን እንዲሁም ደግሞ እባጩን የደም ስሩን shrink በማድረግ በመቀነስ መጠኑን ከፍተኛ አስተዋጽኦ ያደርጋል። Anusol ን መጠቀም ትችላላችሁ። ከዛ በተጨማሪ ደግሞ ሌሎችም እንትኖች አሉ፣ suppository ዎች አሉ። ልክ ፋርማሲ ስትሄዱ እንደ case ኡ እንደ ሁኔታው የሚታዘዝላችሁ suppository ዎች አሉ ማለት ነው። እነሱ መጠቀም ትችላላችሁ። ሌላው የ magnesium supplement መውሰድ ይቻላል። የ magnesium supplement እንግዲህ ማግኒዥየም ለምንድን ነው? በተለይ በሆድ ዕቃ ዙሪያ ያሉ ጡንቻዎች አሉ፣ smooth muscle የምንላቸው፣ እነዛን ጡንቻዎች በጤናማ እንዲሆኑና relax እንዲያደርጉ፣ ጤናማ እንዲሆኑ፣ ጤንነታቸው ስለሚጠብቅ ማግኒዥየም actually አትክልትና ፍራፍሬ ስትመገቡ ማግኒዥየም ማግኘት ይቻላል። ነገር ግን supplement ኡንም የ magnesium supplement በመውሰድ በቀላሉ በሆድ ዕቃችን ውስጥ ያሉ ጡንቻዎችን ጤናማ ማድረግ ይቻላል ማለት ነው፣ በቀላሉ ማለት ነው። ሌላው የማስታገሻ መድኃኒቶችን መውሰድ የመጨረሻው አማራጭ ወደ ሕክምና ከመሄዳችሁ በፊት ማለት ነው። የማስታገሻ መድኃኒቶችን መውሰድ ትችላላችሁ። በተለይ ህመሙ የሚያሰቃያችሁ ከሆነ እንደ ፓራሲታሞል ሊሆን ይችላል፣ እንዲሁም ሌሎችን ibuprofen የምንለው አለ። ሌሎችም የማስታገሻ መድኃኒት በመርፌም ሊሆን ይችላል፣ በክኒንም መውሰድ ትችላላችሁ ማለት ነው ሐኪማችሁ ጋር በመነጋገር። ከዚያ ግን ይህንን ሁሉ የቤት ውስጥም ሆነ ከፋርማሲም ጠይቃችሁ የምትገዙትን ተጠቅማችሁ ምንም አይነት ለውጥ ከሌለ፣ በተለይ እባጩ ወደ ውጭ እየወጣ ለረዥም ሰዓት የሚቆይ ከሆነ፣ ህመም ካለው፣ ደሙ በጣም ከፍተኛ ደም ሰገራ ስትወጡ የሚበዛ ከሆነ ሕክምና ሄዳችሁ ሌሎች አማራጭ ሕክምናዎች አሉ። በኦፕራሲዮን የሚሰሩ፣ በተለያዩ መድኃኒቶች አማካኝነት በመርፌ የሚሰጡ ብዙ አይነት ሕክምናዎች አሉ። እነሱን actually ዶክተር ጋር በመሄድ በቀላሉ ሕክምናው ማግኘት ትችላላችሁ። ይህንኛው ቪዲዮ ግን ራሳችሁን ለመጠበቅና ካለባችሁ ደግሞ ወደ ከፍተኛ ደረጃ ሳይደርስ ለመከላከል ይጠቅማችኋል ብዬ አስባለሁ። ቪዲዮ ለሌሎች እንዲደርስ ግን share ማድረጋችሁን አትርሱ። የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።